በፊንፊኔ ዙሪያ ኦሮሚያ ልዩ ዞን 125 የሚሆኑ የተለያዩ የመሰረተ ልማት ግንባታዎችን 1 ቢሊየን ብር በሚሆን ወጪ እያከናወነ መሆኑን የዞኑ አስተዳደር ገልጿል። በዞኑ በግንባታ ላይ ከሚገኙ ፕሮጀክቶች መካከል ትምህርት ቤቶች፣ የጤና ተቋማትና የመስኖ ልማት ስራዎች ሰፊውን ድርሻ እንደሚይዙ የገለጹት የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ዋና አስተዳዳሪ አቶ ግርማ ኃይሉ ፕሮጀክቶቹ በተያዘላቸው ጊዜ ተጠናቀው ለአገልግሎት እንዲበቁ የክትትል ስራ እየተሰራ ነው ብለዋል።
ወደ 12 ፕሮጀክቶች አልቋል። የቀሩት ግን 100 ምናምኑ ወደ 70% ገብተዋል። Almost ከ2 ወር በኋላ እነኚህ 125 ለዘንድሮ የታቀዱ ፕሮጀክቶች ሙሉ ለሙሉ ይጠናቀቃሉ። ተጠናቀው ለሕዝብ አገልግሎት ይውላሉ ማለት ነው።
በዞኑ በሚገኙ የተለያዩ ወረዳዎች ስንዴን በመስኖ የማልማት ስራ በሰፊው እየተከናወነ ሲሆን ከ7000 ሄክታር በላይ የሚሆን መሬት በስንዴ መሸፈኑን አቶ ግርማ ገልጸዋል።
እንደ ዞን በፊት ያልነበረ ስንዴን በበጋ መስኖ ማልማት አዲስ ለውጥ ነው። ወደ 7000 ሄክታር አሁን በዘር ተሸፍኖ በጥሩ ሁኔታ ላይ ነው ያለው። ለዚህ መንግስት ማድረግ የሚችለውን ነገር የግብአት፣ ዘር፣ ማዳበሪያና የተለያዩ የሞተር ቴክኖሎጂዎችን አቅርበዋል። አርሶ አደሩ በትልቅ ጉልበቱንና የልጆቹን ጉልበት የልጆቹን አቅም ተጠቅሞ ወደ ስራ already ገብቷል ማለት ነው።
በዞኑ ሰበታ ሀዋስ ወረዳ የሚገኙ አርሶ አደሮች ስንዴን በመስኖ እያለሙ ተጠቃሚ ቢሆኑም የውሃ ፓምፕ አቅርቦት እጥረት መኖሩን ገልጸዋል።
በፊትም አሁን ስንዴ ዘርተን የስንዴ ማሳ መልሰን ሽንኩርት ስንዘራ አልፎ አልፎ አንዳንድ ስንዴ ይበቅላል እዛ ውስጥ። አንዳንድ ስንዴ የሚበቅለው በጣም ፍሬው በጣም ትልቅ ነው። እንዴ እንዳለ ስንዴ ብንዘራው ምርት ይሰጥ ይሆን እንዴ እያልን ጥርጣሬ ውስጥ ነበር። ያው መንግስት ደግሞ ይሄንን ሲያወጣ በቃ ዘራ ነው እንግዲህ ምርቱ እንደምታዩት ደህና ነው።
Paampiin kunis baay'ee nu hanqata. Kunis baay'ee nu hanqata.
የውሃ ፓምፕ እጥረት አለብን። እኛ ተጨማሪ መሬት አርሰን የመዝራት ፍላጎት አለን። ስለዚህ ፓምፕ ቢጨመርልን ደስ ይለናል።
የአርሶ አደሩ ስንዴን በመስኖ የማልማት ፍላጎት እየጨመረ ከመምጣቱ ጋር ተያይዞ የፓምፕ እጥረት መፈጠሩን የገለጹት የሰበታ ሀዋስ ወረዳ ግብርና ቢሮ ኃላፊ አቶ ሲሳይ ኃይሉ ችግሩ እንዲፈታ እየተሰራ ነው ብለዋል።
አንድ ወር በፊት ያለው የአርሶ አደር ተነሳሽነትና አሁን ያለው ነገር አንድ አይደለም። በከፍተኛ ሁኔታ ነው ፍላጎቶች እየጨመሩ ያሉት። ያው ያንን ፍላጎት ማሳካት ላይ እኛም ጋር ያለ ጥረቶች አሉ። እሱን ከዞን ግብርና ቢሮ ጋር እየተወያየን እየፈታንበት ያለው ነገር አለ። እሱም ብቻም ሳይሆን ፓምፖችን በተገቢ ሁኔታ ባለው አቅም ከመስራት አኳያ ጋር የነበሩ ክፍተቶች ነበሩ። ፓምፖች ይበላሻሉ በየጊዜው። ስለዚህ እሱንም ባለሙያ ስልጠና እየሰጠን እየተቀረፈ ያለበት ነገሮች አሉ።
በዞኑ በግንባታ ላይ የሚገኙ ፕሮጀክቶች በመንግስት ወጪና ማህበረሰቡ ባደረገው ተሳትፎ ጭምር መሆኑም ተገልጿል።